አምልጠውኝ ሄዱ። ምን ያርበተብታል? ከዚያስ ምን ሆነ? ሕፃኑስ? ትገርፊኛለሽ? እውነት ከተናገርኩ ትመችኛለሽ? አንተ ልጅ ከዚያስ? አስቴር አይኗ ፈጧል፣ ደንግጣለች። መደንገጧን ሲያይ ምንተስኖት ይበልጥ ተረበሸ። ማልቀስ ጀመረ። በደንብ ማልቀስ ጀመረ። ሕፃኑ በአንተ ጀልባ ውስጥ ነበር? አዎ። ከዚያ ሴት ወሰድከው? ወንዙ ከደረስኩ በኋላ እየተከተለችኝ እንደሆነ እንዳልሆነ ለማየት ዞር ስል በሸምበቆ የሰራሁት ጀልባዬ አንገዳገደኝ እና ወንዙ አሰመጠን። ከዛ እኔ በፍጥነት ዋኝቼ ወጣሁ። ክው አለች አስቴር። ምን ግን ሕፃኑ? ምንተስኖት ማልቀሱን ቀጠለ። የሄዱ ልጅ ወደ ወንዙ ሲገባ ትቼው ሄድኩና ከዛ ማንም ሳያየኝ በደንብ አለቀስኩ።
ተነሽ እንዳለች
ከአድማስ እስከ አድማስ፣ አድማስ ከአድማስ እስከ አድማስ።
ተመልሰን ተገናኘን። ከትረካው በኋላ ደግሞ ሙዚቃ አድምጠን መጣን። የአድማስ ቤተኞች መናኸሪያ ኤፍኤም 99.1 ላይ ነው ያለነው። እስከ 7 ሰዓት ድረስ አብረን አለን። በቴክኒኩ መልኬ እንዲሁም አስራት አየር እያስተናገድኳችሁ፣ እንግዳችን ደግሞ ደራሲና ዳይሬክተር ታገል አምሳል ነው አለባቸው። ከአዲስ አበባ ጽፎልን ነበረ። አድማሶች እያደመጥኳችሁ ነው። ተነሽን እናየዋለን። የት ነው የምናገኘው የሚል ጥያቄ አለ። ፌማ አርትስ ዩቲዩብ ላይ እንግዲህ ፌማ አርትስ ብላችሁ FEMA ARTS በ capital letter ይህን ብጽፉት search ብታደርጉት ዩቲዩብ ላይ ይመጣል። ፌማ አርትስ ብላችሁ ማለት ነው።
ርዕሱን ጽፈውም search ቢያደርጉት ፊልሙ ይመጣል።
ፊልሙ ይመጣል። መልካም። ስለዚህ በዛ ላይ ማግኘት ይቻላል አለባቸው። እንግዳችሁ ግን የሚያነሳው ሀሳብ አስተማሪ ነው ብሏል። ሰሚራ ከኮተቤ እንደ አጋጣሚ ነው ቻናል እየቀያየርኩ ያገኘኋችሁና ያደመጥኳችሁ ደስ ብሎኛል። እንግዳችሁን አመስግኑልኝ፣ ፊልሙንም ተመልክተን ሀሳብ እንሰጣለን ብላለች። 0923 24 መጨረሻው 65 የሆነ ቁጥር ደግሞ አድማሶች ፊልሞቻችን ላይ በደንብ ሀሳብ አስተያየት ሊሰጥበት ይገባል። ብዙ መሰራት የምንችላቸው ሀሳቦች አሉ ብዬ አምናለሁ። እንግዳችሁን ግን ማድነቅ እፈልጋለሁ። የሚያውቀውን ነው የሚያወራውና ብሏል። 0923 24 መጨረሻው 65 ወንድ ወይ ሴትም ሊሆን ይችላል። ለማንኛውም እናመሰግናለን ሁላችሁንም የአድማስ ቤተኞች። ጥያቄ እንጠይቃችሁና መጽሐፍ እንሸልማችሁ እንደተለመደው እንግዳችን ደራሲና ዳይሬክተር ታገል አምሳል ነው። ፊልም ሰርቷል። ፊልም ሰርቶ ደግሞ ዩቲዩብ ላይ ተለቆ እየታየ ይገኛል። የፊልሙ ርዕስ ምን ይሰኛል? የፊልሙ ርዕስ ምን ይሰኛል? ደጋግመን አውርተነው ነበረ። መጽሐፍን ለመሸለም ደስ ስለሚለን ነው። ከድር መጽሐፍት መደብር ደግሞ እኔ ለመሸለም አልቦዘንም ስላለን ነው። ስለዚህ ከእንግዳችን ጋር እያወራንበት የምንገኘው የፊልም ርዕስ ምን ይሰኛል? የሴት አይነት ርዕስ ያለው ነው። ደራሲና ዳይሬክተር ታገል አምሳል፣ ወደ አንተ ስመጣ ደግሞ እንግዲህ ስለ ፊልሙ ቅድም አነሳንና እንዲሁ ከገጸ ባህሪያት አሳሳልና አመራረጥ አንጻር ስሙን እንግዲህ ርዕሱን የማንጠቅሰው ፊልም ጥያቄ ስለጠየቅን ማለት ነው። እንዴት መጥቷል? ምን የተለየ ነገር ይዞ መጥቷል የሚለውን እስኪ እናውራበት።
በጣም አሪፍ ነው። እንግዲህ ይሄ ፊልም እንዳነሳሁልህ አንድ ይሄን ያክል ጊዜ እድሉን እንዳያገኙ ተደርጎ የቆየበት አንድ ዋነኛ እንትኑ ትንሽ ያነሳቸው ነገሮች የተለዩም ስለሆኑ ነው ብዬ አስባለሁ። አንደኛ በምን ተለይቷል? በተዋናይ። እኔ ትወናው ኪነ ጥበቡ ላይ የተጠራ ሰው አንድ የተጠራ ሰው ነው መስራት ያለበት ብዬ አስባለሁ። ሁለተኛ ደግሞ ደራሲው በምናቡ የሳለው አካል ነው መስራት ያለበት ብዬ አስባለሁ። ሶስተኛ ደግሞ ደራሲው ያነሳው ሀሳብ ማንን ይወክላል የሚለውን ምላሽ የሚሰጡ መሆን አለባቸው ብዬ አስባለሁ። እዚህ ፊልም ላይ የተነሳው ሀሳብ የብዙሃኑ ሀሳብ ነው። የኢትዮጵያውያን እያንዳንዳችን የዜጎች ሀሳብ ነው። ምናልባት ጥቂት የሚባሉ የተወለዱበትን አካባቢ፣ ያደጉበትን፣ የመጡበትን መንገድ፣ የኖሩበትን አኗኗር የረሱ፣ በልፋታቸው በወዝና በጥረታቸው ሳይሆን በሆነ አይነት ማጭበርበር ወይም በሆነ አይነት ኢሞራላዊ አሰራር ገንዘብ አግኝተው ቅንጦት የሚባል ኑሮን የተቀላቀሉ ሞራል ቢስ ሰዎች፣ ማንነታቸውን የረሱ ሰዎች ካልሆነ በስተቀር ሁሉም ኢትዮጵያዊ የሚብሰለሰልበት፣ የሚኖርበት፣ በየስርቻው የሚያወራበት ርዕሰ ጉዳዮች ናቸው እዚህ ፊልም ላይ የተንጸባረቁት። እና ገጸ ባህሪያትም ብዙሃኑን እነዚህን ሊወክሉ የሚችሉ አይነት ገጸ ባህሪያት ናቸው የተሳሉት። ተዋናያን ሲመረጡ እነዛን ሊወክሉ የሚችሉ ተዋናያን ናቸው የመጡት። ይሄ ደግሞ ሁለት ዓላማ አለው። አንደኛው ይሄን ሀሳብ ከማስተላለፍና ሀሳቡ የሚወክለውን ታሪኩ የሚወክለውን ሕዝብ ከማንጸባረቅ አንጻር፣ እውነት ከማንጸባረቅ አንጻር ነው። ሁለተኛ ደግሞ ወደዚህ ስራ ወደ ፊልሙ ተሰጥኦ ያላቸው፣ እየለፉ ያሉ፣ እድሉን ማግኘት የሚገባቸው፣ ለማግኘት ደግሞ ዋጋ እየከፈሉ ያሉ ሰዎች በነፃነት እድሉን ማግኘትና መሳተፍ አለባቸው ብዬ አስባለሁ። ምክንያቱም እነዚህ አዳዲስ ሰዎች ወደ ዘርፉ መጥተው ሲሳተፉ የውድድር መንፈስ ይጨምሩበታል፣ የተለያየ እይታ ይጨምሩበታል፣ ፈጠራ ይጨምሩበታል፣ አቅም ይኖረዋል ብዬ ስለማስብ፣ ከዛ ባሻገር ደግሞ ምንድነው አንዳንዴ እኛ ፊልሞቻችን ላይ 10 እና 15 ፊልም አይተን አንድ ተዋናይ ሁሉም ላይ ስናይ ፊልሙን ያየነው ደጋግመን የምናየው እስኪመስለን ድረስ ይሰማናል። ይሄ ደግሞ ጥሩ አይደለም እና በትክክል ደራሲው ያስበውን አይነት ገጸ ባህሪ ተዋናይም ከዛው ነው መመረጥ ያለበት ብዬ አስባለሁ። የግድ ፊቱ ስለተመታ ብቻ አንዳንዴ ይሄ እንትን በምን ተለምዷል? የ story ን ድክመት፣ የታሪኩን ድክመት ወይ ደግሞ የኪነ ጥበባዊ ይዘቱን ድክመት በፊት የመሸፈንና ፊትን የመቸብቸብ ስራ ይታያል። እሱ ትልቅ ስህተት ነው ብዬ ስለማስብ እነዚህ ነገሮች ጥሶ የመጣ ስራ ነው አንደኛው። ሲቀጥል ደግሞ ይሄ ፊልም ምን ይዞ መጥቷል? Genre ኡ ይለያል። Genre ኡ እስካሁን አልተሰራበትም። ያልተሰራበት ምክንያት ደግሞ
እንዲሁም ቀጥሎ የነበረው ጥያቄ እሱ ነበረ።
እሱ ነበረ፣ ዘውጉ ነበር።
ስለዚህ መልካም።
አዎ። ዘውጉ ለምንድን ነው? አንዳንድ ዘውጎች አሉ። አንድም እንትን ይጠይቃሉ፣ ድፍረት ይጠይቃሉ። ሁለት
ግን እንደው ከዛ በፊት ሀገር አሁን ስለ ዘውጉ ስላነሳ እንደው ምን ማለት ነው በራሱ የሚለው፣ ዘውግ ማለት ምን ማለት ነው የሚለውን አንስተን ከዛ ደግሞ የተሰራበት ፊልም የተሰራበትን ዘውግም አብረን ብንቀጥልበት።
ዘውግ ምን ማለት ነው? በጣም በጣም ዘውግ መልካም። ዘውግ ስንል እንግዲህ style ወይም ፈርጅ ልንለው እንችላለን፣ አይነት ልንለው እንችላለን። ኪነ ጥበቡ የተሰራበት አይነት ወይም ፈርጅ ወይም እንትን style ዘዴ ምንድን ነው? ይሄ ደግሞ ከምን ይመነጫል? አንድ ታሪኩ ከሚነገርበት መንገድ፣ በምን አይነት መንገድ ነው የተተረከው? ይሄ ታሪክ የተተረከበትን መንገድ ከማንሳት አንጻር፣ ሁለት ከስሜት አንጻር፣ ይሄ ተደራሲ ጋር ሲደርስ የሚፈጥረው ስሜት ምን አይነት ነው? ተደራሲ ጋር ሲደርስ የሚፈጥረው ስሜት ተዋናዩ እየኖረው ያለው ስሜት ነው። ቅድም ድርጊት ነው ብዬ የለ ተንቀሳቃሽ ምን ይሄ ድርጊት ተደራሲው ላይ ምን አይነት ስሜት ይፈጥራል? በራሱ እንትኑ ገጸ ባህሪው ወይም ተዋናዩ እየተጫወተው ያለው ተዋናይ በምን አይነት ህይወት እያለፈ ነው? በምን አይነት ህይወት እያለፈ ነው? ይሄ ነው የሚጋባው። ይሄ ከዚህ ስሜት አንጻር ተነስተን፣ ካተራረኩ ተነስተን፣ ሌላው ደግሞ ለስሜታችን ባለው ቅርበት ያልኩ፣ ሌላው ኪነታዊ ዘዴ። ኪነታዊ ዘዴ ስንል ስነ ጥበብ ኪነ ጥበብ ስንል ኪንና ስን ውበትን ነው የሚያሳዩት። ውበት ደግሞ የስሜትም ውጤት ነው። የእይታ፣ የስሜትና የፈጠራ ውጤት ነው። እነዚህ ነገሮች አደባልቆ የያዘ ዘዴ ነው የምናቀርብበት ማቅረቢያ ነው። የምናቀርብበት የኪነ ጥበብ ስራውን የምናቀርብበት ማቅረቢያ ምንድን ነው ብለን ከነዚህ ከሶስቱ ነገሮች ተነስተን እንትን እንሰጣቸዋለን። የኪነ ጥበብ ስራዎችን በፈርጅ በፈርጅ፣ በምድብ በምድብ እናስቀምጣቸዋለን። በአይነት በአይነት። ይሄ ምደባ፣ ይሄ አይነት፣ ይሄ ዘዴ ምን ብለን እንጠራዋለን? ዘውግ ብለን እንጠራዋለን። ዘውግ ወይም genre እንለዋለን። በብዛት የሚለመዱት ትራጀዲና ኮሜዲ የተለመዱት ትራጀዲ፣ ኮሜዲ፣ አሁን አሁን ትራጀዲ ኮሜዲ፣ ትራጀዲና ኮሜዲን አንድ ላይ የያዘ አሉ። ግን ወለፈንዲ አይ ብዙ እንትን ያለ farce ምናምን የምንላቸው እንትኖች አሉ።
ወለፈንዲ።
ወለፈንዲ ማለት ሳቅን ለማጫር ተብሎ በተደራሲው ዘንድ ሊሆን ይችላል እንደ የማይታመን የሚባል። ለምሳሌ ትንሽ እንዲቀርብልኝ የማንን ላንሳ መሰለኝ? የህንድ ፊልሞችን ብዙ ጊዜ አይተህ ከሆነ አንደኛው ገጸ ባህሪ ቦክስ ቢሰነዝር ቦክሱ ሳይነካው የተጋነነ አይነት ከፎቁ ላይ ሲወረወር ምናምን ታያለህ። ከዚህም በላይ ነው ወለፈንዲ፣ ሳቅን ለማጫር ተብሎ ለ fun የሚደረግ አይነት እንትን አለ። ወደ እንትና melodrama ሊቀርብ ይችላል። Melodrama ም እንደዚህ የተጋነነ ነገር፣ የተጋነነ ድርጊት ታያለህ። Shallow ነው ግን፣ ማለት ይሄን ያክል critical አይደለም። Shallow በሆነ መንገድ ተደራሲውን የሚያስደንቅ ስሜት የመፍጠር ብቃት ያለው እንትን ነው፣ ዘውግ ነው። እና ዘውጎች አሉ። አሁን አሁን በጣም እየበዙ ነው። ምክንያቱም የሰው የፈጠራ የእይታ አቅም የመስራት ችሎታ እየዳበረ ሲመጣ አንዱን ከአንዱ እያዋለደ አዳዲስ ዘውጎችን ማምጣት ይችላል። ችግር የለበትም። ኪነጥበብ ደግሞ በባህሪው እኛ ጋ ነው እንጂ የታነቀው፣ እንዳልኩህ እኛ ጋር በተለመደው አስተሳሰብ፣ በተለመደ ቡድን፣ በተለመደ ኔትወርክ ውስጥ ነው ያለ። ከዛ መውጣት ይከብዳል። የተሻለ ከተለመደው ውጪ የተሻለ ነገር ስራ፣ የተሻለ እይታ፣ የተሻለ ሀሳብ፣ የተሻለ ታሪክ፣ የተሻለ ነገር ይዘው የሚመጡ ሰዎች እንኳ ቢያንስ በኔትወርኩ ውስጥ ያሉ ሰዎች መሆን መቻል አለባቸው። ከኔትወርኩ ውጭ የሚመጣ ሰው ደግሞ የሆነ አቅም ሊኖረው ይገባል። ይህን ሁሉ ደረማምሶ መውጣት የሚያስችል። እና ይሄ ስለሆነ እኛ ጋር አዳዲስ እንትኖች የሚደፈሩ አይደለም፣ አዳዲስ ዘውጎች። ወደ እኛ ስራ ስንመጣ ግን እነዚህ ነገሮች ለመስበርም ነው አንዱ የመጣው። አንደኛ አዳዲስ ሰዎች በዘርፉ መቀላቀል መቻል አለባቸው። ሁለተኛ ሀሳብ መነሳት አለበት። ሀሳብም ማይደፈር ወይም የሚፈራ የሚባል ነገር የለም። ሶስተኛ ፊልም ለመስራት ይህን ያክል በጀት፣ ይህን ያክል ሰው፣ እንደዚህ አይነት ቦታ ምናምን ተብሎ በተለምዶ ዝም ብሎ እንትን ያለ የተሸፈነ ማይደፈር የሚመስል እንትን ድባብ ተመስርቷል። እሱንም መጣስ ያስፈልጋል።